ለእግዚአብሔር ፍቃድ ያን ያህል value አልነበረኝም። አንድ የተጨነቀ ነፍስ ብቻ ስጠኝ አልኩኝ። ገንዘቡ ይቅርብኝ፣ ብሩም ይቅርብኝ፣ ግን at least ከዚህ አውጣኝ። ከዛ እንደገና ከሄድኩኝ አንድ ሰዓት በኋላ ሌላ መኪና ውስጥ ይከቱኛል። ከዚህ በኋላ ቤተክርስቲያን የሚባል የለም፣ ወደዛ የምትሄጅበት ምንም አይነት ነገር የለም፣ ደሞዝም የሚባል ነገር የለም፣ እኛ ገዝተንሽ ነው ያመጣንሽ። ልክ ያ ብር ሲሞላ ከስራው ተባረርኩ። ወደ እስር ቤት ማለት ስለወሰንኩኝ ወደ እስር ቤት ገባው። ከዚህ በኋላ እንደው back ነው የማደርገው ምናምን እላለሁ አልኩኝ። በቃ በ40ው ቀን በቃ ጮኬ በቃ ብዬ ስል መጣ ደብድቧት። በቃ ምንድን ነው እዚህ የምትጮኸው? ወስኛለሁ ራሴ እንደማጠፋ። የዛን ቀን በእርግጠኝነት ራሴን አጠፋለሁ። ምንም አይነት ርህራሄ ለራሴም አልነበረኝም። ይሄ ፍራቻ ምንም ና
ያመለጠ እኔ ነኝ፣ ያመለጠ፣ ያመለጠ እኔ ነኝ፣ ያመለጠ።
በመጀመሪያ በፊታችሁ እንድቆም እንድመሰክር ያረዳኝን እግዚአብሔር፣ ምሕረቱን ቸርነቱን ያበዛልኝን፣ መንፈሳዊ ቤት መንፈሳዊ አባት የሰጠኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ መንፈሳዊ አባቴን ያስተማረኝን፣ የጸለየልኝን፣ ከመንፈሳዊ ውድቀት ወደ ከበረና ላቅ ወዳለው ሕይወት ያስገባኝን መንፈሳዊ አባቴን ዳድዬን እጅግ አድርጌ አመሰግናለሁ። ስሜ እንደሰማችሁት ማህሌት ከዲር ይባላል። ተወልጄ ያደግኩት ክፍለ ሀገር ጌታን በማያውቁ ቤተሰብ መካከል ነው። ከተወለድኩኝ የ8 ዓመት የ9 ዓመት ልጅ እያለሁ እናትና አባቴ ተለያይተው ነበረ። ከዛንም የ12 ዓመት ልጅ እያለሁ ጌታን የማግኘት እድልን አገኘሁኝ። በአጎቴ ሚስት አማካኝነት የገና ፕሮግራም የልጆች ፕሮግራም ነበረ። ወደዛ ወስዳኝ ጌታን አገኘሁኝ። ደህንነት ተማርኩኝ፣ ተጠመቅኩኝ፣ አገልግሎት ጀመርኩኝ ማለት ነው። አገልግሎት ስጀምር ምንም አይነት የእግዚአብሔር ቃል እውቀት አልነበረኝም፣ መሰረት አልነበረኝም ማለት ነው። እና የማገለግለው ያው step ኡን ጠብቀን ወደ አገልግሎት ስለገባን ነበር የገባሁት ማለት ነው። ከዛ በኋላ እንደነገርኳችሁ በጌታ ስላልነበሩ ቤተሰቦቼ በጣም challenge ይገጥመኝ የነበረው ከወንድሜ ነበረ ማለት ነው። እና ወደ አገልግሎት ሲሄድ በጣም ነበር ወንድሜ ቤት ውስጥ ስጸልይ ይገፈትረኝ ነበረ። መጽሐፍ ቅዱስ ሳነብ መጽሐፍ ቅዱሴን እንትን ይልብኝ ነበረ፣ ይቀድብኝ ነበረ። እንደዛ እየቀጠልኩኝ ከዛም ቤተሰቦቼ ወደ ሌላ ሀገር ክፍለ ሀገር የመንግስት ሰራተኞች ነበሩና ወደ ሌላ ሀገር ክፍለ ሀገር ተቀየሩ ካለሁበት ከተማ ማለት ነው። እኔና እህቶቼ አንድ ላይ እዛው ያለንበት ከተማ ቀረን። ከዛ በኋላ የቤቱ ኃላፊነት ወንድሞች ስላሉኝ ታናሽ እህቴ ደግሞ ከነሱ ጋር ስለሄደች ታላቅ እህቴ ስላገባች የቤተሰቡ ኃላፊነት እኔ ላይ ወደቀ ማለት ነው። ቤተሰብ ብር ይልካል። በተለይ እናቴ እንደነገርኳችሁ ተለያይተው ስለነበረ እኔ ነበር ቤተሰቡን manage የማደርገው ማለት ነው። እና በዛ ላይ በጣም ልጅ ነበርኩኝ። አገለግላለሁ፣ እማራለሁ፣ ከዛን ቤተሰብ ኃላፊነት እቀበላለሁ። በዚህ ሁኔታ የኑሮ ነገር በጣም manage አድርጌ ወሩን ሙሉ ማስቀጠል በጣም ከበደኝ እና በጣም ይከብደኝና የ17 ዓመት የ18 ዓመት 17 ዓመት ላይ ስደርስ ፓስፖርት አውጥቼ ወደ አረብ ሀገር ሄድኩኝ ማለት ነው። እና ከመሄዴ በፊት ግን የ choir leader ኤ እንዲጸልይልኝ አደረግኩኝ። ሲጸልይልኝ የምትገቢበት መንገድ በጣም የእሾህ አይነት ነገርና የተከበበ እሾህ ውስጥ ስትገቢ ነው ማየውና ብትጸልይበት አለኝ። እኔ ደግሞ ከመጸለይም በፊት ውስጤ ላይ ማለት ልቤ ውስጥ መንፈስ ቅዱስ ይናገረኝ ነበረ። ከዛን በረራዬ ደግሞ 3 ቀን 4 ቀን ይቀረው ነበር። ከዛን እሺ ያልኩኝና ጌታ ሆይ እኔ ፍቃድ እንዳልሆነ አውቃለሁ፣ ነገር ግን አሁን እንደዚህ መቀጠል አልችልም፣ ቤተሰቦቼ መርዳት አለብኝ እና መሄድ አለብኝ ብዬ ተነስቼ ወደ አዲስ አበባ መጣሁኝ። ከዛን በረራዬ ከአንድም ሶስቴ plane አመለጠኝ ማለት ነው። ማለት እንትን እያለ ቀን እየቀያየሩ አመለጠኝ ማለት ነው። ያ ደግሞ እግዚአብሔር እንዳልሄድ ነበረ ሊያደርገኝ የነበረው፣ ግን እኔ መስማት አልቻልኩኝም ነበር ማለት ነው። እና ከዛ በኋላ ወደዛ አገር ሄድኩኝ። እዛ አገር ከሄድኩ በኋላ በጣም የገጠመኝ ነገር ይሄ ነው የሚባል አይደለም። እንደነገርኳችሁ የእግዚአብሔር ሀሳብ የእግዚአብሔር ፍቃድ አልነበረም። ለእግዚአብሔር ፍቃድ ያለኝ ግምትና ሀሳብ ደግሞ የእግዚአብሔር ቃል እውቀት ስላልነበረው፣ ነፍሴ በእግዚአብሔር ቃል እውቀት እንትን ስላላለች በጣም normal እናቴ አሁን ለምሳሌ እዚህ ቦታ ሂጂ ስትለኝ እሄዳለሁ።
ወይ አታድርጊ ስትለኝ አደርጋለሁ። ከዛም በኋላ ለምን አላደረግሽውም ብላ እንደምትተው አይነት ነገር ነበር የእግዚአብሔር ፍቃድ እንጂ ለእግዚአብሔር ፍቃድ ያን ያህል value አልነበረኝም ነበረ ማለት ነው። እና የገጠመኝ ነገር ይሄ ነው የሚባል ነገር አልነበረም። የመጀመሪያው ቤት ስገባ በጣም አስቸጋሪ ነበረ። አስቸጋሪ ስል የምሰራው ሰዓት የነበረው ጠዋት 12 ሰዓት ተነስቼ እስከ ሌሊቱ 9 ሰዓት ነበረ። በዛ ላይ ደግሞ ጠዋት ላይ ምግብ አልበላም፣ እስከ 9 ሰዓት ነበረ ምግብም አልበላው ማለት ነው። እና በእንደዚህ አይነት ሁኔታ እየቀጠልኩኝ በጣም አቃተኝ። ከዛ ሁሉ ውስጥ ደግሞ ያቃተኝ ትልቁ ነገር የለመድኩት በእግዚአብሔር ቤት ነው ያደግኩት ማለት ነው። እና ልጅም ብሆን በዛ እድሜ ጌታን ከተቀበልኩ በኋላ በእግዚአብሔር ቤት እና በእግዚአብሔር ቤት ውስጥ ከሰኞ እስከ ሰኞ እኔ ቤተ ክርስቲያን ነበርኩኝ። እዘምር ነበረ፣ ወንጌል ስርጭት አገለግል ነበረ፣ choir አገለግል ነበር እና የእግዚአብሔርን ክብር የእግዚአብሔርን ሕልውና በጣም ተለማምጃለሁ። ከቅዱሳን ጋር ህብረት ለምጃለሁ እና ከሁሉም በላይ እነዚህ ሁሉ challenge ኦች እየገጠሙኝ በዛ እድሜ በጣም ይከብደኝ የነበረው ከእግዚአብሔር ከመንፈስ ቅዱስ ርቆ ዝም አለኝ ማለት ጸጥ የሚል ድምጽ ነበር ያለ እግዚአብሔር ፍቃድ ስለሄድኩ ማለት ነው። እና በጣም ከበደኝ። ይሄ ነው ብዬ ልገልጽላችሁ ከምችለው በላይ በጣም ከበደኝና ጌታን አንድ ነገር ለመንኩት። ሽንት ቤት ገብቼ መጸለይ አልችልም እንደነገርኳችሁ እስከ ሌሊቱ 9 ሰዓት ነው የምቆመው የነበረው ማለት ነው። እና እያለቀስኩ ጌታ ሆይ እባክህ በቃ ከዚህ የመጣሁት ገንዘብ ለማግኘት ነው አይደለ አልኩኝ እና በቃ ገንዘቡ ይቅርብኝ፣ ብሩም ይቅርብኝ፣ ግን at least ከዚህ አውጣኝ፣ በቃ አውጣኝና አንተን የማገልገል ላንተ የመዘመር እንደገና ከቅዱሳን ጋር ህብረት የመጸለይን እድል ስጠኝ ብዬ በጣም አለቀስኩኝ። ሰዎቹ ሲሄዱ ቤት ውስጥ በሶስት ሶስት በር አለ፣ በሶስቱም በሶስት ቁልፍ ነበር የሚቆለፈው ማለት ነው። እና ምንም የመውጣት ውጩን የማየት እድልና chance አልነበረኝም። በእንደዚህ አይነት ሁኔታ እያለቀስኩኝ በእግዚአብሔር ፊት ጸልዬ ከዛን አንድ ቀን ተነስቼ ማለዳ ቤቱን ልጠርቅ ስል በሩ ክፍት አለ፣ የመጀመሪያው በር። ከዛ እንደነገጥኩና እንዴ ብዬ የሚቀጥለውን በር ስከፍት ክፍት ነው። ከዛ የሚቀጥለውንም ስከፍት ክፍት ነው። በጣም ደንግጬ እየሮጥኩኝ ልብሴን ቀሚስ ከላዩ ላይ ለበስኩና ተሸፋፍኜ ብዙ ጊዜ አያውቁኝም እና ሽፍንፍን ብዬ ቶሎ ብዬ መጽሐፍ ቅዱሴን አንስቼ ወጣሁኝ። $150 ነበረኝ፣ እሱን ይዤ ወጣሁ። ከዛን ታክሲ ይዤ ሄድኩኝ። ለምን አንድ ጊዜ አክስቴ ደውላ፣ የሄድኩት በአክስቴ አማካኝነት ነውና አክስቴ ደውላ ምናልባት የመውጣት እድል ካገኘሽ ቀይ ታርጋ ያለባቸው እንዳለ ታክሲ እንትኖች ናቸው፣ የታክሲ service የሚሰጡ ናቸው ብላኝ ትለኝ ነበርና ከዛም በቃ ቀይ እንትን ታርጋ ያለበትን አስቆምኩና ገብቼ እንደዚህ ወደ ዋናው ከተማ ነው ያለሁበት፣ ወደ ገጠር አካባቢ ነበር፣ ወደዛ ሄድኩኝ ማለት ነው። ከዛን እግዚአብሔር አመሰግናለሁ የአጎቴ ሚስት ተቀብላኝ ከቅዱሳን ጋር አገናኘችኝ። ከዛን church የመሄድ እድል አገኘው፣ ጌታን የማምለክ ጌታን የማክበር እድል አገኘሁኝ ማለት ነው። እዛ ቤት ሆኜ ሽንት ቤት ውስጥ የጸለይኩት ጸሎት ብር በቃ አትስጠኝ ያልኩት ቀላል ጸሎት መስሎኝ ነበርና ከዛም በጣም ከባድ ሁኔታ ውስጥ ገባሁኝ። ስራ ማጣት አለ። ስራ በጣም ምንም ነገር ስራ ማግኘት አልችልም ነበረ ማለት ነው። እና ለማንም የሚከፈተው በር ለእኔ ዝግ ነው እና እያንዳንዱ መንገዴ ላይ ያለ እግዚአብሔር ፍቃድ ስለመጣው እግዚአብሔር እየተከታተለ የሚዘጋብኝ ይመስለኛል ማለት ነው። እና በህይወቴ እያንዳንዱ መንገዴ ላይ ማለት ነው ጌታ በቃ እንዴት ለምን ልቀቀኝ ወይ በቃ እንጂ እስካለው እንኳን ልስራ አል ነበር። የምአጣው ስራ ደግሞ ለ6 ወር እቀመጣለሁ፣ ለአንድ አመት እቀመጣለሁ። በጣም ከባድ ነበረ ማለት ነው። እና ልጆች 3 ወር ካጡ ራሳቸውን የሚያጠፉ በረኪና የሚጠጡ ልጆች አሉ። ለምን በጣም ከባድ የቤት ክራይ አለ፣ ምግብ አለ፣ መንቀሳቀስ አለ። ቤት ክራይ ካልከፈላችሁ እንትናችሁ ወጥቶ ሜዳን የሚጣለውና ጎዳና ነው የምትሆኑት ማለት ነው። እና በጣም በዛ ሁኔታ ውስጥ በብዙ እንትኑ ስቃይ ውስጥ እያለፍኩኝ ጌታን አገለግል ነበርና እዛ ባለች ቤተ ክርስቲያን ማለት ነው። ከዛን አንድ ቀን ቤተ ክርስቲያን ውስጥ ወደ ዋናው እንትን ልገባ ነው ማለት ነው። እና ጌታን በምናገለግልበት church ውስጥ በ3 ወር በ4 ወር አንዴ እንትኑ ይዘጋና ሁላችንም ወንጌል ስርጭት እንወጣለን።
እና የዛን ቀን እንጸልይና ወንጌል ስርጭት እንሄዳለን፣ በዛ ወደ ቤታችሁ ትሄዳላችሁ አለን ፓስተራችን። ከዛም በኋላ እሺ ብለን አንድ ጸሎት ጸለይኩኝ። እግዚአብሔር ሆይ፣ እኔ ወንጌል ስርጭት ስሄድ ስንወጣ የምፈልገው አንድ ነገር ነው። አንድ የተጨነቀ ነፍስ ብቻ ስጠኝ አልኩኝ። አንድ የተጨነቀ ነፍስ ስጠኝ ብዬ በጌታ ፊት ጸለይኩኝ ማለት ነው። ከዛን ወንጌል ስርጭታችንን እያደረግን ይህን ጸሎት ጸልዬ ሄድኩኝ። ቤት የገባው ምንም አይነት ነገር አልተፈጠረም ማለት ነው። ከዛን ቤት ከገባው በኋላ ሰኞ በማግስቱ እንዳልኳችሁ ረጅም ጊዜ ነው ስራ ፈትቼ ቤት ውስጥ የምቀመጠው ማለት ነው። እና አንድ አረብ ደላላ መጣና እዚህ ቤት ማን ነው ስራ የሚፈልግ ምናምን አለ። ከዛን ስራ እፈልጋለሁ፣ እሁድ ግን እረፍት ነው አልኩትኝ። ከዛን ስለው አዎ ያመጡሻል፣ ግን እዚህ ከተማ ውስጥ አይደለም ገጠር ውስጥ ነው፣ ያመጡሻል፣ ምንም ችግር የለም አለኝ። ከዛን እሺ አልኩኝና መኪና ውስጥ ገባሁኝ። ከዛ በኋላ ሄድኩኝ። እየሄድን እያለ አንድ ሰዓት ከሄድን በኋላ እንደገና ሌላ መኪና ውስጥ ይከቱኛል። ከዛ እንደገና ከሄድኩኝ አንድ ሰዓት በኋላ ሌላ መኪና ውስጥ ይከቱኛል። ከዛ ሰዎቹም ይቀያየራሉ፣ እንደገና ደግሞ መኪናውም ይቀያየራል ማለት ነው። ከዛ ከ2 ሰዓት በኋላ በጣም ሩቅ፣ ከዛ እንደዛ እንደዛ እያለ ተቀያይረው ማን ጋር ነው የምሰራው ስል ከሌ ጋር ነው የምትሰሪው፣ ከሌ ጋር ነው የምትሰሪው፣ እሱ ጋር ነው የምትሰሪው ይሉኛል። ከዛን እያልኩ እየፈራው መጣሁ፣ መጠየቅም እየፈራው መጣሁኝ። ከዛን እንዳልኳችሁ ደግሞ ጠፍቼ ስለሆነ ወረቀት የለኝም፣ ምንም እንትን ማለት አልችልም ማለት ነው። እና ለምን ወንጀለኛ ነኝ። ከዛን ራቅ ወዳለ ቦታ፣ በጣም የሚያስፈራ መቃብር ያለበት ቦታ የሚመስል ሩቅ ሩቅ ቤቱ ያሉበት አካባቢ ላይ አንድ ቤት፣ ትልቅ ቤት ያለበት ቦታ ላይ እዛ ጋር ደርሰን እዛ ጋር ወረዱኝ ማለት ነው። እና ገባና እዚህ ነው የምትሰሪው አሉኝ። በጣም ነው የሚያስፈሩት። በጣም ጥቁር የተሸፋፈኑ ናቸው ወንዶቹ፣ ጺማቸውን ያሳደጉ፣ ሌሊት ይወጣሉ፣ ቀን ቀን ይተኛሉ። በቃ በጣም የሚያስፈራ፣ እንደገባሁኝ አወቅኩኝ በቃ ቤቱ በፍጹም እንትን እንዳልሆነ ማለት ነው። ከዛን ትንሽ ታገስኩኝ፣ ቶሎ ውሰዱኝ ማለት አልፈለግኩም። እንደምንም ብዬ እረፍቴን ሰዓት ተጠቅሜ በዛው ለመቅረት ነበር ያሰብኩት ማለት ነው። እና ግን ያ ሊሆን አልቻለም። ጊዜው ሲደርስ ወደ እረፍት መሄድ ፈልጋለሁ፣ ቤተክርስቲያን ፕሮግራም አለኝ፣ እንደገና እንደዚህ እንደዚህ ብዬ አናገርኳቸው። ሳናገራቸው ከዚህ በኋላ ቤተክርስቲያን የሚባል የለም፣ ወደዛ የምትሄጂበት ምንም አይነት ነገር የለም፣ ደሞዝም የሚባል ነገር የለም፣ እኛ ገዝተንሽ ነው ያመጣንሽ አሉ። ለደላላው ሞተር ሳይክል እና ወደ 3000 5000 ዶላር ሰጥተውታል ማለት ነው። እና ከዛን ደንግጬ ደላላው ጋር ደወልኩለት። እኔ አላቅሽም፣ ማነሽ አንቺ አለኝ። አረ please አልኩትኝ። ከዛም በፍጹም እኔ አላቅሽም ብሎኝ ከዛን በኋላ እንዴት እንደምቀጥል አላቅም፣ አለቀስኩኝ። ስልኬን አወጣው፣ ለተወሰኑ እንትን ላይ ቴሌግራም ላይ ምናምን ላኩኝ ማለት ነው ያለውን data። ከዛ ወዲህ ካርድ አትገዙም፣ ወጥቼ መግዛት አልችልም፣ data ከፍቼ ማውራት አልችልም፣ ቅዱሳኖችን choir ኦች ማናገር አልችልም። ያለሁበት ሁኔታ በጣም ከባድ ነበረ። እያለቀስኩኝ እንደዛ ቀጠልኩኝና ከዛን አንድ ቀን አክስቴ ደወለች እና ወርጄ በቃ ምንም አይነት ነገር ያምጡ ልጋፈጣቸው አልኩና ወረድኩና በቃ እኔ ላከኝ ማለት ምንድን ነው የምትፈልጉት? ፖሊስ ጋር ውሰዱኝ አልኳቸው። ከዛን ችግር የለም ፖሊስ እናመጣልሻለን፣ ፖሊሶቹን ታናግሪያቸዋለሽ ምን እንደሚሉሽ ምናምን አለኝ እና ከዛም ፖሊሶቹን ጠራ። በዛ መሀል አክስቴ ስደውል ስልኩን አነሳሁትና ኪሴ ውስጥ እንዳለ ነው ያነሳሁትኝና ከዛን እንትን አለች፣ ትሰማለች የምናወራው ማለት ነው፣ እንድትሰማ ስለፈለግኩ ነበረ ማለት የሚረዱኝን አካላት እንድጠራ ማለት ነው። ከዛን ፖሊሶቹ በፍጹም ከእነሱ ጋር ተባባሪዎች ናቸው፣ ብር ተቀብለዋል። እኔ ብቻ ሳልሆን ከኔ ጋርም ሌላ ሰራተኛ ታች አላቸው። እሷ ማግኘት አልችልም፣ በሩቁ ነው ማያት የነበረው እና ላናግራት አልችልም ነበረ። በእንደዚህ አይነት ሁኔታ ውስጥ እንትን አለችኝ። እንደዛ እያወራኋቸው እያለ ፖሊሶቹ እንወስድሻለን ግን እስር ቤት አንከትሽም አሉ። ከዛን ምንድን ነው የምታደርጉት ምናምን ስል በቃ ምን የምናደርገውን የፈለግነውን አድርገን እንጥልሻለን እንጂ እንትን አንልሽም አሉ። እንደገና ደግሞ በህይወት እንደማይመልሱኝ በህይወት እንደማልኖር ነገሩኝ ማለት ነው። ከዛም በጣም አለቀስኩኝ ምናምን። ከዛም በዛ መሀል ላይ በጣም በቃ እልህ ውስጥ ገብቼ ስልኬን አውጥቼ ምናምን እሷን እያናገርኳትኝ መቶ በጥፊ መቶኝ ምናምን ስልኩን ተቀበለኝ ማለት ነው። ከዛ ከሱ ጋር ተያያዝንና እንደገና ስልኩን ተቀበልኩት ምናምን። እሷ please በቃ ምናምን ብላ አታናግሪያቸው እንደዛ አትሁኚ ምናምን አለችኝና ስልኬን ዘጋሁና ወደ ክፍሌ ገባሁኝ። ስራውን በጣም ከባድ ነው። ሶስት አራት ፎቅ ብቻዬን ነበር የምሰራው። በቃ እንደዛ አይነት ተመሳሳይ ነው። በፊት እንደነበርኩበት ቤት አይነት ተመሳሳይ ሆኖ እንደገና ደግሞ የዚህኛው ደግሞ በጣም አስፈሪ ሆኖ ደግሞ ማለት ነውና አንድ ቀን ልጅቷን ድንገት የማግኘት እድል አገኘውኝ ማለት ነው። እችኛዋ ልጅ ታችኛው እናታቸውን የምትንከባከብ ናት፣ የጃጀች እናት ናት። እና አጠገባቸውን የሚያስተኟት ይሸታል፣ ምን ይላል፣ ይተፉባታል ምናምን። እና ሳወራት ስንት ጊዜሽ ነው? አሬ እኮ 4 ዓመት እንደዚህ አምጥተው ቤተሰቦቼ ማግኘት አልችልም። እንደገና ደግሞ ተከፍሎኝም አያውቅም፣ ማንንም ማግኘት አልችልም። ቤተሰቦቼ በህይወት ልኑር አልኑር የሚያውቁት ነገር የለም። እና 4 ዓመት ሄዶ ስትለኝ በጣም አዘንኩኝ፣ በቃ አለቀስኩ ምናምን። እና በቃ ላውራሽ አንቺ ምናምን ስትለኝ አይዞሽ ጌታ ከዚህ ያወጣናል፣ እግዚአብሔር አምላክ ብቻዬን አልወጣም፣ አንቺን ይዤሽ ነው የምወጣው ስላት እንትን አለች። በጌታ ነሽ አለችኝ። ከዛ አዎ በጌታ ነኝ፣ በጌታ ነሽ ስላት አዎ በጌታ ነኝ አለችኝ ማለት ነው። እና በጣም በቃ እያለቀስኩ ክፍል የገባው። ከዛን ቀን ጀምሮ ሰውየው ለሊት ለሊት ይመጣል። በሩ ከምኖርበት ከመኖሪያ ቤቱ እንደዚህ እንደ ዘበኛ ለብቻ ነጠል ያለ በጣም የሚያስፈራ ብርድ፣ በጣም የሚበርድበት ቦታ ላይ ነበርኩኝ ማለት ነው። እና ለመቆለፍ ብዙ የሚመች አልነበረም። እና ከዛ እንትን አለችኝ፣ መጣና ለሊት ለሊት እየመጣ በሩን ይገፋልና የምተኛበትን አልጋ ወደዚህ አድርጌ ሌሊቱን ሙሉ ቁጭ ብዬ ነው የማድረው፣ አለቅሳለሁ። ከዛን choir ኦቼ አክስቴ data ስትልክልኝ ለ choir ኦቼ እየደወልኩ አለቅሳለሁ፣ ነግራቸዋለሁ። ከዛ እነሱ በጣም ይጸልዩልኛል፣ እኔ በጣም እጸልያለሁ። ከዛ አንድ ቀን ማለት ኤምባሲዎች ጋር ተደረሰ። ኤምባሲዎችን ማግኘት አልቻሉም። ያለሁበት ቦታ በፍጹም location ራሱ የሚመችበት ቦታ አይደለም ያለሽው ምናምን አሉኝ። እና በቃ እንጸልያለን፣ ሌላ ምንም ነገር ልናደርግሽ አንችልም አሉኝ። ከዛን አንድ ቀን እየጸለይኩ እያለ ሌሊት ከዛን ስልክሽን አውጥተሽ አለኝ መንፈስ ቅዱስ፣ ለደላላው ደግመሽ ደውዪ የሚል ውስጤ በጣም ተሰማኝ። ከዛ በቃ አያቀኝም፣ እችን ልጅ ያራራላት ለእኔ ሊራራልኝ አይችልም። ለምን አሁን የመጣሁት በውጭ ሰርቻለሁ ትንሽ ምናምን እና ለእሷ 4 ዓመት ሙሉ እንደዛ እያሰቃዩት እንትን ካሉ ለእኔ በፍጹም ሊራራልኝ ለምን እንደገና ዝም ትላለች፣ ትፈራለች። እኔ at least ስለምናገር እነሱ ደግሞ ይጠላሉ እንደዚህ ማለት ነው። እና በጣም ሊራራልኝ አይችልም ብዬ እንዴት በቃ ብዬ አንስቼ ደወልኩና ሳወራ ምን ፈልገሽ ነው ምናምን አለኝ። ከዛ አይ please በቃ እርዳኝ እባክህ፣ ፖሊስ አምጥቶ መታኝ፣ እንደገና ደግሞ እንደዚህ እንደዚህ ነው ያለሁበት ሁኔታ ሲል እንዴ መታሽ አለኝ። አዎ መቶኛል። ፖሊስ አመጣ? ነገ 5 ሰዓት ጠብቂኝ አለ። በጣም ደነገጥኩኝ። 5 ሰዓት? አዎ፣ ከ4 ሰዓት ተኩል እስከ 5 ሰዓት ጠብቂኝ አለኝ። ኦሆ ብዬ እሺ ብዬ ተነሳውና በቃ ሌሊቱ ሙሉ ቁጭ ብዬ አደርኩ። ጠዋት 12 ሰዓት ወርጄ ሻንጣዬን አዘጋጅቼ ምንም ነገር ሳልሰራ፣ ለምን እግዚአብሔር ካልሆነ በስተቀር በፍጹም እሱ መጥቶ እኔን ሊያወጣኝ እንደማይችል አወቅኩኝ። ለምን በፍጹም በቃ እንደነገርኳቸው የልጅቷ ማለት ነው። ከዛም በቃ አባቴ ጌታ እንደሚመጣ ራሱ በቃ በ confidence ቁጭ ብዬ ጠበቅኩትኝ። መጣ። በዛው ሰዓት ባለው ሰዓት 5 ሰዓት ላይ መጣ ማለት ነው። ሲመጣ ደረጃውን እየሮጥኩ አንገቱን አቅፌው በቃ እንዴት እንደሆንኩኝ ራሴን አላቅም። ከዛን ግቢ ብሎ ይጣራል። ሲጣራ እኔም እጠራቸዋለሁ፣ ኑ ውረዱ፣ ኑ ውጡ ምናምን እያልኩኝ ማለት ነው። ከዛ በኋላ ምንድን ነው እያሉ ተኝተው ነበረ ረጅም ሰዓት ሌሊት እንዳልኳችሁ የሚሰሩት በጣም ከባድ ስራ ስለነበረ፣ ማለት ከባድ ስል ሌላ ሌላ ነገር ወንጀል ምናምን ነው የሚሰሩት እና ያስፈራል ማለት ነው። እና ያን ስለነበር ቀን ቀን ይተኛሉ ረጅም ሰዓት ማለት ነው። እና ከዛም ወጡ። ምንድን ነው ጫጫታው ምናምን ብለው ሰው ሁሉ እንዳለ ያሉት የቤት family ው እንዳለ ወጣ ማለት ነው። ከዛ እንደዚህ ፎቁን ተደርድረው ነው እኛ ታችን ያለ ነው። ከዛም በኋላ ይኸውላችሁ አልኳቸው፣ የኔ አምላክ አያችሁ ምናምን እናንተ ትምክት ያደረጋችሁት ምናምን ላለው እሱ። ከዛ ምንድን ነው ያደረጋችኋት? ለምንድን ነው የመታችኋት ምናምን ይላል ሰውየው ግራ ተጋብቶ ምንድን ነው የምትለው ምናምን አለው። ከዛ ለምንድን ነው የመታችኋት? እንደገና ፖሊስ ታመጣለህ አንተ፣ ከዚህ በኋላ እኔ ሰው አላመጣለም፣ ሂጂ ወደ መኪና ውስጥ ግቢ አለ። ከዛ እኔ እየሮጥኩ መኪና ውስጥ ገባውና ተመልሼ ወጣውና እንደውም ብቻዬን አልገባም ልጅቷን አውጣት አልኩትኝ። ከዛ እንዴ እሷ መሄድ ትፈልጋ? አዎ ትፈልጋለች። እንዴት የሁሉ ዓመት እንኳን እየሰራች ሳትራራላት እንዴት ምን አይነት ጨካኝ ነህ አንተ እንደዚህ ምናምን እያልኩ ጭራሽ የምናገረውን ቃላት በቃ ይሄ ነው የሚባል አይደለም ማለት ነው። ከዛ በኋላ ቆሜ እንደዚህ በቃ ልጅቷ ልጠራ ስል በጣም ላይዋ ላይ ረጅም ዓመት ያው 4 ዓመት ስለሆነ በጣም ስለፈራች አልሄድም አለችኝ። በጣም ፈርታ ማለት ነው። ማለት አላመነችም። እኔ አልሄድም አንቺ ሂጂ ምናምን አለችኝ። ነይ ብዬ እንትን ስል ደንግጣ ልብስሽን ያዥ፣ ኧረ እኔ አልይዝም ብላ ጫማዋን አውልቃ ባዶ እግሯን መኪና ውስጥ ገባች ማለት ነው። እና ከዛን በኋላ እኔም ተመልሼ 4 ዓመት ሰርታለች፣ at least $2000 ልሰጧት ይገባል አልኳቸው። ከዛን እንዴ ከዛ ደላላው አዎ ብር አልከፈልካትም አይደል ምናምን፣ እኔ በቃ ደላላው አይደለም በዛን ጊዜ ያውቃለሁ ደላላው እንዳልሆነ ማለት ነው። እና በል ብሯን አምጣት ስል እኔ የለኝም፣ ምንድነው የምታወራው አንተ፣ ምንድነው የምታወራው? ለአንተ አይደል ብር የሰጠው ምናምን ይለዋል። ከዛ በኋላ በቃ እሱም እየተንቀጠቀጠ 1700 ዶላር ሰጠን ማለት ነው። ከዛ ያንቺ ሲል እኔ አልፈልግም አልኩትኝ። ከዛ በኋላ ልጅቷን ይዘን ገባንና ከዛ ወርጄ ተመልሼ አንድ ነገር ልንገራችሁ አልኳቸው። የተመካችሁበት፣ ትምክት ያደረጋችሁበት፣ ይሄ የምታዩት የታመናችሁበት የትኛውም ነገር ትምክታዊ ናችሁ። እኔን የታደገኝ እግዚአብሔር ነው የማመልከው አምላክ። ሃሌሉያ። ቆሜ መሰከርኩኝ ማለት ነው። ከዛ መስክሬላቸው እና እሱም አላወጣኝም ብዬ ወደ መኪና ውስጥ ገባሁኝ። ደላላው እየነዳ እያለ ረጅም መንገድ ነው እንዳልኳቸው፣ ያችን መንገድ ረጅሙ መንገድ ካለፍን በኋላ የሆነ አስፓልትና መኪና እልፍ እልፍ የሚልበት ቦታ ሲያገኝ አንደኛ ሲወስደን እጁ ይንቀጠቀጣል እየነዳ፣ እንደገና ሲጋራ እያወጣ ያጨሳል፣ ላቡ ዝፍቅ አድርጎታል ምናምን ማለት ነው። ከዛ መንገድ ላይ ስንደርስ ውረዱ፣ ሂዱ ከዚህ ውጡልኝ አለ ማለት ነው። ከዛ ኧረ ችግር የለም እንወርዳለን ብዬ ወረድኩና አውቀው ስለነበረ ስራ በማጣት ረጅም ጊዜ ስለተቀመጥኩ የተለያየ ሀገር በመፈለግ ስለዞርኩ ቦታውን አውቀዋለሁ። እና ማለት ማወቅ ሳይሆን እንደዚህ የት ተብሎ የት ተብሎ እንደሚያዝ ባሶች ምናምን አውቃለሁ። እና ባስ ይዤ የሆነ ገጠር ሄድኩኝ ማለት ከዛ ገጠር ነው ወደዛኛው ከተማ የምሄደው። በጣም ሩቅ ቦታ ነበር የነበር ነው። እና ከዛ በኋላ ወደዛኛው ከተማ ሄድኩኝ። እቤት የወሰድኳትኝ ቤት የምታውቃቸው ልጆች ጋር ስልክ አስደውዬ ልጅቷን አስወሰድኩኝ። እቤት ከገባ በኋላ ትዝ ሲለኝ ያ ቀን እሁድ ቀን የተጨነቀች ነፍስ ብቻ ስጠኝ ያልኩት ጌታ ትዝ አለኝ ማለት ነው። እና ጌታን አመስግኜ እንደዛ ቀጠልኩኝ። ከዛ በኋላ በቃ ለእኔ አሁንም በጣም ከባድ ነው ስራ ማግኘት እንትን ነው እንደነገርኳችሁ ከዚህ ያለ እግዚአብሔር ፍቃድም ስለሄድኩኝ በጣም ከባድ ሁኔታ እያሳለፍኩኝ እያለ አንድ ጊዜ ከዚህ ሀገር በፊት ከምኖርበት ቤተ ክርስቲያን ላይ አገልጋይ ተጋበዘና ወደኛ ከተማ መጣ ማለት ነው። እዛ በምኖርበት አረብ ሀገር ላይ ወደኛ ከተማ ተጋበዘ። ከዛን አገልጋዩን እኛ ቤት አውቀው ስለነበረ የ church የቤተ ክርስቲያኔ አገልጋይ ስለነበረ ሰኞ ቀን እንድንጋብዘው በቤት ውስጥ ጠራነው ማለት ነው። እና እሺ ብሎ ፓስተሯን አስፈቀድን። እሷ ያመጣችውን ፓስተር አስፈቀደን፣ እኛ ጠራነው። እኛ ጋር መጣና ምግብ ላይ እየጸለየ እያለ ምግቡን አስቀምጡታልና ምንድን ነው ማሂ የምታልፍበት ህይወት ብሎኝ፣ በዛን ጊዜ ምን ወስኜ ነበረ? በቃ ስራ ማጣት አለ፣ ኢትዮጵያ እንዴት እገባለሁ የሚል ከባድ ነበረ። ማለት ኢትዮጵያ መግባት ማለት እንደምታስቡት አልነበረም። ለምን የ plane እቃ ጭናችሁ የምትመጡበት በጣም ብዙ፣ በዛ ላይ ስራ ማጣት፣ ከስር ደግሞ አሁን ሰራው ስትሉ ይሄ አንድ አመት 6 ወር የምትቀመጡበትን እዳ ነው የምትከፍሉት ማለት ነው። እና በጣም ከባድ ነው ለእኔ ኢትዮጵያ መግባት በጣም ሩቅ ሆኖ ኒውዮርክ እንደ መግባት ነበር የምቆጥረው ማለት ነው። በቃ አብዛኞቻቸው እንደዛ ነው። ለዚህ ነው ተስፋ ቁርጥ አድርገን በቃ እዛው ነበር የምንቀጥለው ማለት ነው። እና ምን ብያለሁ፣ 20 ዓመት 30 ዓመትን ብቆይ በቃ አልሄድም። በቃ ላግኝና at least ለቤተሰቦች ማለት ቆይቼ ምን ይዤ እዛ እስከስሄድ በኋላ ምንድን ነው የሚለው ነገር ነበረብኝ ማለት ነው። እና ያንን እንደዚህ አይነት ልቤ ውስጥ እንደዚህ አይነት 20 ዓመትም 30 ዓመትም በቃ ልቆይ እንጂ በቃ አልሄድም የሚለው ነገር ውስጥ ስለነበርኩ እንደዚህ ያለኝ፣ ስሚ ጌታ እንደዚህ ልሻ 20 ዓመት 30 ዓመት ምናምን ብትቀመጪ ምንም እንደዚሁ ነው ምናምን እያለ ጌታ ተናገረኝ። ከዛ ይኸውልሽ በክብር ነው የምትሄጂው ወደ ቤቱ ኢትዮጵያ፣ ግን ወደ ኢትዮጵያ ለመሄድ ወስኝ ሲለኝ ደነገጥኩና በቃ የዛን ቀን ወሰንኩኝ። ጌታ ሆይ እሺ የትኬቴን ወይ ደግሞ ሁሉን ነገር የምችልበትን ብር ስጠኝ፣ ስራ ስጠኝ አልኩትኝ። ከዛን ጌታ ማለት ሳምንት አልቆየም ያንን ስራ ሳገኝ ማለት ነው። ስራውን አገኘሁኝ። ልክ ያ ብር ሲሞላ ከስራው ተባረርኩ ማለት እና እኔ ስራው በጣም ከመመቸቱ የተነሳ ብታዩ በቃ ማለት ብዙ ፕላን አድርጌ ነበረ ለቤተሰቦቼ ቤት ልሰራ እና በቃ ብዙ እቅድ ይዤ በቃ ለምን ተመችቶኛል። አንድ ወር 2 ወር ምናምን ቤቱን ጥለውልኝ ሀገር ይሄዳሉ። ምግብ በፍሪጅ ይላክልኛል፣ ይሞላል። በቃ ይሄ ነው ልላችሁ የምችለው አይደለም ማለት ነው። በጣም safety የሆነ ጌታ ራሱ ነበረ እናንተ እንትን ያደርገው። ልክ ያ ብር ሲሞላ ተባረርኩ። እንደገና ፖሊስ ጋር ሄዳችሁ እጃችሁ መስጠት አትችሉም፣ ወንጀለኛ ነኝ ብላችሁ ማለት ለምን አይዟችሁም፣ ብር ከፍላችኋቸው ነው የምሰጡና ለዛ ብር የሚያስፈልጋል ለፖሊስ የምንሰጥበት ማለት ነው። ከዛን ያንን ብር ይዤ ለፖሊስ ሰጥቼ ወደ እስር ቤት ማለት ስለወሰንኩኝ ወደ እስር ቤት ገባው። እስር ቤት ከገባው በኋላ የመጀመሪያው ክፍል መጀመሪያ ላይ የምትገቡበት ቦታ ማቆያ የሚባል ቦታ ላይ የምትቆዩት ለአንድ ቀን ወይ ለ2 ቀን ለ3 ቀን በጣም የሚያስፈራ ማለት ነው። እቺንም በጣም ጠባብ ናት። ከዛን እዚች ጋር ሽንት ቤት አለ፣ እዚህ ጋር እዚች ጋር ትንሽ የምተኙበት ቦታ፣ እዛ ላይ ደግሞ በተለይ አንዳንዴ ቆመን ተጠረጋግተን ምናምን እናድርበት። ቀኑን አታውቁትም፣ ማታውን አታውቁትም። Under እንትን ውስጥ ነው ማለት ነው። እና ዛሬ ቀን ነው ወይስ ማታ ነው ምናምን ብለን የምንጠይቀው እንቅልፋችን ሲመጣ እንነሳለን። በቃ እንደዛ ነው። ለእኔ ማለት ነው 40 ቀን ነው እዛ ውስጥ የተቀመጥኩት ማለት ነው። 40 ቀን ማለት በቃ በጣም ነበረ። በ40ኛው ቀን በቃ አልቻልኩም ማለት ኡኡ አልኩኝ ማለት ነው። እያሳጠርኩት ነው ማወራላችሁና ኡኡ አልኩኝ በቃ። ከዛ በፊት ለመሞት 3 ቀን ምግብ ሳልበላ አድሬ ምናምን አውቃለሁ። እና ጌታ ሆይ ግደለኝ በቃ ወይ በክብር ብለኸኝ እንዴት እንደዚህ እዚህ ውስጥ እሺ ብዬ በፊት ያለ ፍቃድ መጣሁ፣ በቃ ምህረት ለምን አታደርግልኝም ምናምን እላለሁ እና አጉረመርማለሁ። በመሀል ጸሎት የሚመስል ነገር ጸልያለሁ፣ አለቅሳለሁ፣ ምግብ አልበላም፣ በቃ ልሙት እላለሁ ራሴን ላለማጥፋት። ከዛ እንደዛ እያለሁኝ አንድ ቀን ህልምም ሁላ ያሳየኛል ጌታ፣ ሌላ ሌላ ህልም ለሌላ ሰዎች እንድጸልይ ማለት ነው። ወይ ጉድ ማለት ፖሊሶች ምናምን ያሳዩኛል ያለበትን ነገር፣ ይሄ ማለት ያላገባ ፖሊስ ሚስቱ ምናምን የቤተሰባቸው ችግር ችግር እና አይቼው ማላውቀው። ከዛ ያው ፖሊስ ደግሞ ምግብ ይዞልኝ ምናምን ማታ ያየሁት ማለት ነው። ያልበላም ብዬ እንትን ያልኩት እች እኮ አልበላም ብላለች ብሎ እሱ ፖሊስ ነው ምግብ የሚያመጣልኝ ምናምን። ከዛን እንዲያየሁት ወንጌል እነግረውና እኔ በቃ ከዛ ወንጌል ብነግረው ራሱ አሁን ይሄ ሰው ይገባዋል፣ እቺ እንደዚህ በወንጌል እንዴት ወንጌል እያወቀች እዚህ ውስጥ ትሆናለች ብሎ አያስብም ምናምን እና በቃ እናገረውና እንትን እላለሁ ማለት ነው። እና በ40ው ቀን ስብሰባ ነበራቸው የእስር ቤት ቢሮቹ ምናምን ማለት ነው። እና እኔ በጣም እጮሃለሁ፣ ደበድባለሁ፣ እውላለሁ። በቃ ምግብ ደግሞ ቤተሰቡ የምታውቁት ልጆች ሰው ካላመጣላችሁ ምግብም እዛ ቦታ ላይ የለም፣ ብር ይዤም የገባሁት ነገር የለም። እና እኔ ጋር ለመምጣት choir ኦች፣ የ church ልጆች ለመምጣት በጣም ሩቅ ነው ያለሁበት። በጣም በጣም ብዙ ብር ለትራንስፖርት ብቻ በጣም ብዙ ብር ያስፈልጋቸዋል። በዛ ላይ እረፍት የሚመችበት ቦታ፣ ሰው እንደ ልብ የምትጠይቁበት ቦታ አይደለም። እንደዛም ሆኖ ግን መጥተው ያዩኛል። ግን የኔ በጣም ቆየ ማለት ነው። እና በ40ው ቀን በቃ ጮኬ ኡኡ በቃ ብዬ ስል መጣ፣ ደብድቧት፣ በቃ ምንድን ነው እዚህ የምትጮኸው? በሩን ክፈቱልኝ አለ። ከዛም በሩን ሲከፍት ሮጬ አንገቱን አነኩት። እንዲህ 40 ቀን እኮ ነው እዚህ የሆነኝ ስለው ደንግጦ እንደዚህ ገፍትሮ ነው ያየኝ። ማለት 40 ቀን እዚህ ውስጥ አለኝ። አዎ ስል ምንድን ነው ምናምን ብሎ ቢሮ አስገቡልኝ ብሎ ስብሰባውን ሰርዞት ቢሮ አስገባኝና አረጋጋኝ ምናምን። ከዛ እኔ እሱ እያወራኝ የማየው ደጅ ደጁ ነው፣ ቤቱ ጋር ነው በር የተከፈተው። በሩ ከተከፈተ ላ ማለት ነው። ከዛ ቢተኩሱብኝ በሞት በጣም ደስተኛ ነኝ። በቃ እኔ ራሴ ማጥፋት ብቻ ነበር የማልፈልገው። ከዛን ለማምለጥ ነበር ጥረት ማደርገው ማለት ነው። ምንም የተከፈተ በር የለምና አረጋግቶኝ ምናምን በቃ እያናፈሳችኋት እዚህ አድርጓት አለ። ወደ ዋናው ደወለ ምናምን ማለት ነው። እና ከ5 ቀን በኋላ ወደ ስደተኞች ካምፕ ገባሁኝ ማለት ነው። ከዛን የስደተኞች ካምፕ ከገባሁ በኋላ አንድ 15 ቀን ምናምን 20 ቀን ከቆየሁ በኋላ እንደገና ተደወለልኝና ቢሮ ገብቼ አናገሩኝ። ሲያናገሩኝ ሴትዮሽ ስለከሰሰችሽ እንደገና ሌላ እስር ቤት መሄድ አለብሽ አሉኝ። ከዛን በቃ በጣም ህልምም ነው የመሰለኝ፣ ማለት እኔ ሞቼ ማለት ግደሉኝ እንጂ አልሄድም አልኳቸው። በቃ መሞት አይደል መሞት ነው የምፈልገው ምናምን አልኳቸው። ከዛ ናረ እንደዚህ በቃ በጣም ጮኩኝ፣ አለቅሳለሁ፣ ጮሃለሁ፣ ምንም እንትን ሊሉኝ አልቻሉ ማለት ነው። ከዛ መጨረሻ ላይ በቃ ዶክተር አምጡና መርፌ ወግታችኋት ውሰዷት ምናምን አሉ። ከዛ ልጆች በቃ እየጮሁ መርፌ እንዳይወጉሽ please በቃ ሂጂ ምናምን አሉ። እሺ ብዬ ገባሁኝ። ግን በጣም ከባድ ነበረ። እጃችሁን እንደዚህ እጄን በሰንሰለት ታስሬ በዚህና በዚህ የሆነ በቃ እንደ በጣም ትልቅ ወንጀል እንደሰራ እንደዚህ ይዘውባችሁ አጠገባችሁ ከኋላ ከፊት ሲሄድ ስሜቱ በጣም ነበር የሚጎዳው ማለት ነው። እና እንደዛ ሆኜ ወደ ሌላ እስር ቤት ያሉት ሩቅ እንደገና መጀመሪያ ወደ መጣሁበት ቦታ አይነት ሆነ ማለት ነው። እና ያ 40 ቀን የቆየሁበት አይነት ቦታ እንደገና የምመለሰው የነበረውና እዛ ቦታ ላይ እንደገና ሊያስገቡኝ ሲሉ ብቻ ከዛንም በፊት ፎቶ ፊልም ላይ እንደምታዩት ማለት ነው፣ አሻራ ይሄንን ጥቁር ተቀብቶ ይደረጋል እንደ ወንጀለኛ ፊት በዚህ ጋር ፎቶ ትነሳላችሁ፣ ዙሪ ትባበቅ እዛ ጋር ጌታ አልኩኝ፣ የእውነት በቃ እኔ ዛሬ ሞታለሁ፣ ራሴን አጠፋለሁ። ራሴን የማጠፋበት ምንም አይነት ነገር ባይኖር ፓንቴን መቀዳደት አያቅተኝ ቀዳድዬ ጄ እንደምንም በቃ ንቄ ሞታለሁ እንጂ ከዚህ በኋላ እዚህ ቦታ አልቆይምም፣ ይቅርብኝ፣ እኔ ኢትዮጵያ በቃ ሲኦል እንደምገባ አውቃለሁ ምናምን አልኩትኝ። ጌታን እንደዛ እያወራው ገባሁኝ እና ልክ እንደገባው ራሴን ስቼ ወደኩኝ። ክፍል ውስጥ ትንሽ አልጋ አለች የሆነ እንትን ላይ ራሴን ወስኛለሁ፣ ራሴን እንደማጠፋ የዛን ቀን በእርግጠኝነት ራሴን አጠፋለሁ። ምንም አይነት ርህራሄ ለራሴም አልነበረኝም፣ ይሄ ፍራቻ ምንም እና ራሴን እንትን ስቼ ወድቄ ራሴን ያወቅኩት ልክ ሊነጋጋ ነግቶ በቃና ንቅት ስል ኃይለኛ የብዙ ድምጾች የእንዳለ መዝሙር ነበረ። እወድስሃለሁ በዜማ የሚል ብዙ ድምጾች፣ የሆነ የ choir ድምፅ አይነት ነገር እና እንዳታለቅሽ ይለኛል መንፈስ ቅዱስ። ይህን ድምፅ እየሰማሁ እንዳታለቅሽ ብሎ ያሳየኛል። አጋንንት በእኔ እንባ፣ በእኔ ለቅሶ፣ በእኔ ሀዘን ውስጥ እንዴት በቃ እንደሚስቅ እንደሚያመልክ፣ ያንቺ እንባ እኮ ለሰይጣን አምልኮ ነው። ከዛን ሲለኝ በቃ እንደምንም ብዬ ተነሳውና ከዛ መዝሙር ጋር እየዘመርኩኝ እየተንጎራደድኩ እየጮህኩ ጌታ ማምለክ ጀመርኩ። እወድስሃለሁ በቃ እያልኩኝ እዛ ውስጥ ደግሞ ከኔ እስኪወሰድ ይህ እስትንፋሴ ምናምን ይላል እና መልእክቱ ያንን ቁጥር እያልኩኝ አብሬ በቃ እየዘመርኩ ስል ፖሊሶቹ መጡ። ምንድን ነው ምናምን አሉኝ። አይ ምንም፣ ጌታን እያመለኩ ነው። እና መጡና ምግብ ይዘውልኝ መጡ። ከዛም በኋላ በላሁኝ። ከዛን አንድ ፖሊስ እየሮጠ መጣና እድለኛ ነሽ፣ አሁን እኮ ወደዛ ወደ ሌላ እስር ቤት ከዚህ ልትወጪ ነው አለኝ። ከዛ በጣም ደስ አለኝ እና ሰይጣን ሊገለኝ የነበረው ለአንድ ቀን አዳር ነበረ ማለት ነው። እና የመጀመሪያውን 40 ቀን ስለነበር ለአንድ ቀን አዳር ነበር እኔ ሰይጣን ሊገለኝ የነበረው። እና በቃ በዛ ህልውና ውስጥ አሁን መንፈስ ቅዱስ ተቆጣጥሮኛል። በዛ ህልውና ውስጥ ስለነበርኩኝ ቀጥዬ ሄድኩኝ ማለት ነው። እና ሄደን ስንገባ እንደገና ደግሞ በጣም ሩቅ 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 ሆኖ በጣም ረጅም ሰዓት ተጉዘን ሌላ እስር ቤት ወንጀለኞች የሚታሰሩበት በጣም የሚያስፈራ፣ ራቁታችሁን ምንም ፓንት ሳይኖር ነው ቁጭ ብድግ እያላችሁ የምትፈተሹት። እዛ ውስጥ ገባሁኝ ማለት ነው። እና የዛ እንደገና ደግሞ የጠዋቱ ያ የእግዚአብሔር presence ያ ያስቀኝ የነበረው ምናምን ችግሬን ያስረሳኝ ነገር ጠፋብኝ። በቃ ጌታ ሆይ እንደገና እዚህ ምናምን አልኩኝ። ከዛን ገባው በቃ አጉረመርማለሁ፣ እነጫንጫለሁ። በቃ ተጣልቻለሁ ጌታ፣ ከዚህ በኋላ እንደው back ነው የማደርገው ምናምን እላለሁ። በቃ ምንም እንዲህ ነው ብዬ የምለው ነገር አይለኝም ማለት የምናገረውን አላውቅም። የእስር ቤት ልብስ ልበሺ ተብዬ ተሰጠኝ። ውለው የኔን አውልቅ ይባላል፣ የሚሰጠኝን በእግሬ መታለው ምናምን። ለፖሊሶች አስቸገርኩኝ። ገባው። ማታ ደረሰ። ማታ ሲደርስ በጣም ነበር የሚያስፈራው። አንዷ 11 ሰው ገድዬ ነው የገባው ትለኛለች። አንዷ በቃ ይሄ ኬሮይን ምናምን ንግድ አሽሽ በጣም አከፋፍላ ብዙ ሀገር አከፋፍለው ከባሏ ጋር ከዛ በኋላ አሁን 9 ዓመቴ ነው እዚህ ትለኛለች። የሚያወሩት አንዳንዱ እድሜ ልክ ነው እዚህ የገባው ትለኛለች። አንዷ በቃ አንትናን አርጃት አይኗን እየጎለጎልኩ ፌስቡክ ፖሊሶቹ መጡ። ጌታ ሆይ በቃ ማታ ላይ እኔ በቃ አልቻልኩም ማለት አለቅሳለሁ አለቅሳለሁ አለቅሳለሁ። በቃ ተስፋ ቆረጥኩ። በጣም አዘንኩ፣ ተስፋ ቆረጥኩኝ። ማለት እንዴት ከዛ ውስጥ ደግሞ እንደኔው ደግሞ መጥተው እየታሰሩ አሉ። 2 አመት 3 አመት ምንም ፋይላቸው የሚገላበጥ ነገር የለም ማለት ነው። እና ምንም የሌለ እንትን ውስጥ እና እኔም በዛ ሁኔታ ውስጥ እያለውኝ እያለቀስኩኝ ከጌታ ጋር ተጣልቼ እያለው አንድ የ17 ዓመት ልጅ እዛ እስር ቤት መጣች። ኢትዮጵያዊ ነች። እና የማዳሟ ልጅ ደፍሯት እዛው ታርገዝና እዛው ምጧ ሲመጣ ቤት አልነበሩም እነሱ ማለት ነው። ያስገቧት። ከዛ ምንም ለማታቅ እንትኑን ትበጥሰዋለች ከእንትኗ ስት ላይ ልጁ ይሞትና ሲመጡ ልጅሽን ገለሻል ብለው እስር ቤት ያስገቧታል ማለት ነው። ከዛ በኋላ ያቺ ልጅ ማልቀስ ነው ስራዋ። የምታወራው ነገር የለም። የምትበላው አረብኛ ቋንቋ አታውቅም። እንደገና ደግሞ አማርኛ ብዙ አትችልም ማለት ነው። እና ለሊት ለሊት ያስጮኋታል። በጣም ነው የምትጮኸውና አጋንንት እንደሆነ አውቃለሁ እኔ ላይ ክፍል። ከዛ ዶክተር ይጠራል። መልሶ ዶክተሩ ሲመጣ ደህና ትሆናለች። ከዛም በኋላ ዶክተሩ ሲሄድ ደግሞ ትጮኋለች። ከዛን እቺማ ጨለማ ቤት መግባት አለባት ሲሉ ማን ነው ጨለማ ቤት የሚገባው ብዬ ብድግ አልኩኝ። ለምን ጨለማ ቤት ምን እንደሆነ እኔ አውቀዋለሁ። ከዛ ጨለማ ቤት አትገባም፣ ይሄ ሸይጣን ነው፣ እኔ አሁን ጸልይላታለሁ ታያላችሁ ምናምን አልኳቸውና ብድግ አልኩኝ። ከዛን እየቀለድሽ ነው ምናምን አሉኝና ከእንትን አሉ ቁሙና እዩ አልኳቸውና ስጸልይላት አጋንንቱ ተቃጠልኩ ምናምን ማለት ጀመረ። ከዛ ግን ሊወጣልኝ አልቻለም። Sorry። ከዛ በኋላ እንትን አደረኳትኝ፣ ወደ አእምሯ እንደምንም መለስኳትና ንስሐ እንድትገባ ጌታ እንድትቀበል አደረግኩኝ። ጌታን ተቀበለች። ከዛን አሁን ልቀቀኝ በይው እንደዚህ እንደዚህ ነው የሚያሰቃይ ስላት ከዛ ልቀቀኝ አለች። በእኔ ምንልሽም በይ በቃ ባትችይውም አማርኛውን ስላት አለች። ከዛ ለቋት ሄደ፣ ደህና ሆነች ማለት ነው።
ጠዋት ስትነሳ ትስቅ ነበረ። በጣም ደስ ብሏት በጣም ትስቃለች ምናምን እና ይህንን ያልኳችሁን ታሪክ ታወራን ነበረ። እና እዛ እስር ቤት ውስጥ ደግሞ የሚመጡ ካቶሊክ ቤተክርስቲያን እርዳታ የሚያደርጉ የሚያወሩ ስለነበረ ለእነሱ ነገሮቿን አናግሬ በቃ ፍርድ ቤትም ልቅረብላት ምናምን ቋንቋ ስለማችል ስል አንቺ መቅረባችም ወንጀለኛ ስለሆንሽ ሌሎች እናቀርብላታለን ምናምን ብለው ከዛ እስር ቤት በእነሱ እርዳታ ምክንያት ወጣች ማለት ነው። ከዛ እግዚአብሔር ማለት በቃ እነዚህ ልጆች ሳይ ትንሽ ማለት ነገሬን ከጌታ ጋር ያለኝን ጥል ምናምን ሳይሆን ነገሬን by the way ተጣልቼ ወንጌል ነው የምሰራው። ጌታን በቃ እኔ አንተ እኮ በቅተኛል ምናምን ልልና tract አምጡልኝ እላለሁ፣ ለአረቦች እሰጣቸዋለሁ እዛ ውስጥ ላሉ፣ ከዛ ለልጆቹ ነግራቸዋለሁ በቃ ምናምን ማለት ነው። እና መዝሙር ምናምን እንሰማለን በመሀል እንትኑ ቦታው ትንሽ ለእንደዚህ አይነት ነገር የሚጠይቁ ሰዎች እንዳልኳቸው ካቶሊኮች በየቋንቋችን የሆነች ትንሽ ሬዲዮ የምትመጣለች መዝሙር ተጭኖ ስብከት ተጭኖ እና እሱን ይዘውልን ስለሚመጡ ስለምጠይቃቸው ለእስረኞቹ እሱን እያዳመጥን ምናምን እንትን እንላለን ማለት ነው። እና እንደዛ እየቆየሁኝ ሌሎች ልጆችንም እንደዚህ በጣም እንዳልኳችሁ እቺ ነው እንዳንዱ የነገርኳችሁ በቃ ትኩረቴ እንዳለ ልጆቹ ሆነ። ለምን አረቦቹ እንዳለ እዛ ውስጥ ሆነው ልጆቹ ምንም አያውቁም። ልብሳቸውን ያሳጥቧቸዋል፣ ሽንት ቤቱን ያሳጥቧቸዋል። እነሱ ሻወር ከወሰዱ በኋላ አጽዱት ይሏቸዋል። በቃ እና ሁለታችሁም ወንጀለኞች ናችሁ፣ በፍጹም እንደዚህ እንዳታደርጉ እያልኳቸው እየመከርኳቸው እየነገርኳቸው ራሳቸው ያጽዱ፣ ሁላችንም እስረኞች ነን ምናምን እያልኩ ልጆቹን ሲሰድቧቸው ሲናገሯቸው በፍጹም ኢትዮጵያኖችን መናገር አትችሉም፣ እኔም ኢትዮጵያዊ ነኝ እያልኩ መናገር ጀመርኩኝ። ከዛም የቢሮ ዋና አዛዧ ጠራችኝና ከዚህ በኋላ በማይመለከትሽ አታውሪ ስላት አንድ ነገር ላውራሽ አልኳትኝ። እነሱ በወንጀላቸው ነው የተያዙት የገቡት፣ እኛ ግን ምንም አይነት ወንጀል ሳይኖርብን ወንጀል እንሰራለን ብለን አይደለም የመጣ ነው፣ ቤተሰቦቻችንን ለመርዳት ብለን ነው የመጣ ነው። ግን እንደዚህ የሚጠይቀን የለ እነሱ የሚጠይቃቸው አሉ በዚህ ሁኔታ ውስጥ ያለ ነው ብዬ አናግራት ነበር ማለት ነው። ከዛ በኋላ ወደዛ እንደዛ እያናገርኳትኝ በጣም አዘነች። በቃ ምናምን ብላ ማለት ልታለቅሱላ ትላለች እኔ ሳወራት ማለት ነው ቢሮ ውስጥ በቃ ሂጂልኝ ምናምን ትለኛለች። ገባሁኝ። ከዛ በኋላ በቃ የኢትዮጵያኖች ጠበቃን ጥሩልኝ ምናምን ነው የምትለው። እዛ ሁሉም እስር ቤቱ የኢትዮጵያኖች ጠበቃ ምን ትፈልጊያለሽ፣ ምን ይደረግላችሁ ምናምን ትለኛለች ማለት ነው። እግዚአብሔር በክብር ያለኝ አልገባኝም ነበረ። ግን እግዚአብሔር ውስጥ በዛ ውስጥም አልፎ እግዚአብሔርን ራሱ እያጉረመረምኩ እየተነጫነጭኩ ግን እግዚአብሔር በእኔ ይሰራ በእኔ ይጠቀም እንደገና ደግሞ ለሌሎች ምክንያት አድርጎኝ ነበረ ማለት ነው። እኔ ያ አልገባኝም ነበረ። እንደዛ ቀጥዬ ለአንድ አመት ያህል ታሰርኩኝ። በቃ አንድ አመት ከቆየ በኋላ ከ9 ወር ከአንድ አመት በኋላ ረሳሁት። በቃ normally ልጆቹ ላይ ሆነ focus ኤ፣ የእንትና ጉዳይ የእንትና ጉዳይ፣ ኤምባሲ ደውሎ ማናገር፣ ጠበቆች ማናገር ምናምን ሆነ ስራዬ ማለት ነው። በዚህ መሀል አንድ ጊዜ ተጠርቼ ጠበቃሽ ነኝ አለኝ አንድ ጠበቃ። ከዛ እንዴ የምን ጠበቃ የለኝም ምናምን ስለው ጠበቃ እኮ ተቀጥሮልሻል፣ የት ቤተ ክርስቲያንሽ ጠበቃ ከ2000 ምናምን ዶላር በላይ አገልጋዮች ቀጠሩልኝና ፍርድ ቤት ነገ እንሄዳለን አለኝ። ከዛን ደስ አለኝ እሺ ብዬ እኔ already ረስቼዋለሁ በቃ። ከዛን በማግስቱ ሲሄድ ዳኛዋ እስካሁን እኮ መቀመጥ የሌለብሽ ልጅ ነሽ፣ ምን ሆነሽ ነው እስካሁን የተቀመጥሽው? ምንም በቃ አንቺ ነፃ ነሽ ብላ ሴትዬ መጀመሪያዋን ጠራችን። አንቺ ባለጌ ነሽ ሂጅ ከዚህ ምናምን አለቻትና አስወጣቻት ማለት ነው። ዝም በይ ምናምን አለቻት። ከዛ ምንም አይነት ምንድን ነው የሰረቀችው ምንድን ነው የመዘገብሽባት ምናምን ስትል አይ እሱማ ምንም አላረገችም ምናምን ያለችውና አንቺ ባለጌ ምናምን ብላት ነው ይዛት ሄደችውና ታናድደኝ ነበር። ምግብ እየሰጧት ምን ይሄን ያህል ብር አውጥቼ እንዴት ምናምን ትጠፋለች የሚል ነው ያወራችሁ ማለት ነውና በጣም አዝና ጠበቃዋ ነፃ ነሽ አለችኝ። ከዛ እስር ቤት እንደገና ወደ ማቆያ መጀመሪያ ስደተኞች ወደ እንትን የሚሉበት ካምፕ ገባሁኝ ማለት ነው። እዛ ደግሞ እንደገና 3 ወር ያህል ስቆይ፣ 3 ወር የሚቆይበት ሆኖ አይደለም፣ እዛም 3 ወር ቆየሁኝ። ግን በምቆይበት ሰዓት በጣም አሁን የመጀመሪያው የልጆቹ የሰማሁት ያየሁት የገባሁበት ሁኔታ እንቅልፍ አይወስደኝም ነበር ቀንም ሌሊትም። እዛ መጨረሻ ላይ ዶክተር ጋር ሄድኩኝ፣ የእንቅልፍ መድኃኒት ታዘዘልኝ ማለት ነው። እና የእንቅልፍ መድኃኒቱን አይሰጧችሁም፣ ራሳቸው እየጠሩ ነው፣ ምን አይነት እንደሆነ አታዩትም። እየወሰድኩኝ እያለ እየቆየው እየቆየው የመርሳት ምንም አይነት ነገር ማስታወስ አልችልም። ከሳምንት ዛሬ ያሰብኩትን መናገር ያሰብኩትን ከሳምንት በኋላ ነው የምናገረው ማለት ነው። እንደዚህ ሲሆን ከ church ልጆች ከሚደውሉልኝ ጋር ግራ መጋባት፣ እኔ ነው የምደውልላቸው፣ ግራ መጋባት፣ እቺ ልጅ ምን ሆና ነው እኛ ምንላት ሌላ የምትመልሰው ሌላ እያሉ መጡ። ሲመጡኝ በአካልም ሳወራቸው እንደዛ ነው።
እዛም ቤተሰቦቼ ጋር ደወሉ። ከእናቴ በስተቀር ቤተሰቦቼ፣ አክስቶቼ በጣም አእምሮዋ ልክ አይደለም ልጅቷ ምናምን አሏት እና በጣም ሀዘን ውስጥ ነበሩ፣ ያለቅሱ ነበር በጣም በጣም ማለት ነው። እና ከዛን ወዲህ እንደምንም በቃ ያው አይደርስ የለ ወደ ኢትዮጵያ መጣሁኝ። ከ6 ዓመት በኋላ ነበር ወደ ኢትዮጵያ የመጣሁትኝ። እዛ እያለሁኝ የሚያውቁኝ ቅዱሳን እኛ ቤተ ክርስቲያን ውስጥ ሊረዱ የታሰሩትን ምናምን ለመርዳት የሚመጡ ነበሩና እነሱ ብር ልከው ምናምን ነበረና ስጦታ እሱን ይዤ ነው ወደ ኢትዮጵያ የገባሁት። ማለት ብር ስል አንዱ $200 አንዱ እንደዚህ አድርጎ ልከውልኝ ነበር። ያለሁበት ሁኔታ ለሁሉም ጥያቄ ነው። አንቺ ግን ምን ሆንሽ ነው? አንቺ ግን ለምንድን ነው ነገር እንደዚህ የሚሆንብሽ? የአንቺ ህይወት ግን የአንቺ ምናምን ማለት ነው። እና እኔ እዚህም እንደመጣሁኝ እንደዛ አንድ አመት ከቆየው በኋላ እዚህ በጣም ከቤተሰቦቼ ጋር መግባባት አልችልም። በጣም aggressive ሆኛለሁ፣ ተናዳጅ ሆኛለሁ፣ ቁጡ ሆኛለሁ። በጣም ነበረ ባህሪ የተቀየረው። ቤተ ክርስቲያን ሰዎችን አገልጋዮችን የምተች የማማ በቃ ሙሉ ለሙሉ መንፈሳዊ ነገር ተቀይሯል። እና በጣም ቤተ ክርስቲያኔ የበፊት ቤተ ክርስቲያኔ ሲሄድ እንደ ድሮ አይደለም። ብዙ ነገር የማውቃቸው ልጆች choir ኦች የሉም። ህዝቡ ራሱ ተቀይሯል ማለት ነው። እና የለም ሌላ ነው ያለው። በጣም እንደገና በቃ ተናጋሪ ሆንኩኝ። በፊት አገልጋዮቼን በጣም ነው የምወደው፣ ቤተ ክርስቲያኔን በጣም ነው የምወደው። ለአገልጋዮች መታዘዝ፣ አገልጋዮችን ያጠገብ ማንም አያወራም። ለምን በጣም ነው በቃ አገልጋዮችን እንትን ማከብረው የነበረው ማለት ነው። አሁን ግን በፊት ያደረጉኝ ራሱ ይቆጡኝ የነበሩትን ራሱ ያኔ ልጅ ስለሆንኩ ነበረ ምናምን እላለሁ ዝም ያልኩት። አሁን ግን እንደፈለጋቸው እንደዛ ተጫውተውብን ምናምን ነበር የምለው ማለት ነው። እና እንደዛ ሆኜ ከአንድ አመት በኋላ ሀገር ቀይሬ ወደ ሌላ ክፍለ ሀገር መጥቼ ለመኖር ቤት ተከራይቼ ለብቻዬ ለመኖር ከቤተሰቦቼ ተነጥዬ መጥቼ እንደገና ምንም ስራ ማግኘት አልችልም። ለምን ያለሁበት ሀገር እንደ የቆየሁት አረብ ሀገር ስለሆነ የሚያውቁት ምን ትሰሪያለሽ፣ ምን ትከፍቻለሽ፣ ምን ይሁንልሽ ነው ማለት እንትን ለምን አሰሪም ነው የሚሉት። ያለሁበት እንዴት እንደመጣው አያውቁም። ስለዚህ መቀጠር እንኳን አልችልም ነበረ። ወጥቼ ወደዚህኛው ክፍለ ሀገር ስራ ስፈልግ ራሱ ስራ ማግኘት አልቻልኩኝም። በጣም challenge ሆነ ህይወት፣ በጣም ከባድ ሆነ። እንደገና ተመልሼ ከኮቪድም በኋላ ምናምን ወደ ቤተሰቦቼ ጋር ተመልሼ እቃዬን አድርጌ ተመለስኩኝ ማለት ነው። ስመለስ የክብር ህይወት የመጣሁበትን ምክንያት ልናገር ነው ማለት ነው። እና የክብር ህይወት አንድ ልጅ ስለ እግዚአብሔር ፍቅር መረዳት ያወራኛል ማለት ነው። ሰምቶ ሲዲ ሰምቶ የሚገርም ሲዲ እንደዚህ እንደዚህ ሲለኝ ከዛን እውነትህን ነው ምናምን ብዬ ከዛን Gospel TV ማየት ልክ Gospel TV ሳይ የሜርሲ ምስክርነት ነበርና በጣም በቃ አለቅሳለሁ። ምስክርነት testimony በጣም ተገረምኩኝ። ለምን እኔ ህይወቴ እንዴት እንዳለፈ ስለማውቀው የሰዎች ምስክርነት በጣም ነው የሚያስለቅሰኝ፣ መስማት የሚያስደስተኝ ምናምን ማለት ነው። እና ከዛ በኋላ በቃ ሁልጊዜ Gospel TV ዜናው አይቀረኝም ሳይ ማለት ነው። እና የህይወት ፍሬ ያለማፍራት ጥያቄ ነበረ። እዛ ጋ Daddy የሚያወራው ነገር ነበረ ምናምን ማለት ነው። እና አንድ ጊዜ ተሰብስበን እንደዚህ የሆነ እንትን ውስጥ በህብረት ውስጥ እያለ የሆነ እናቶች ቤት ክረምት እንትን ስለሆነ ኮቪድ ስለሆነ church ስለማይኬድ ተሰብስበን አንዳንዴ እንገናኛለን ከቅዱሳን ጋርና እዛ ማውራት ጀመርኩኝ። የሚገርም ሰው እንደዚህ እንደዚህ የሚያስተምር ምናምን ማን ይባላል Gospel TV እና ሪቨረንድ ተዘራ ያሬድ የሚባል ምናምን ስላቸው በጣም በኃይል ተናገረች። እሱ እኮ ማለት ምናምን እያለች በጣም ብዙ ነገር እንዲህ እንዲህ ያንቀጠቀጣት ነው ያወራችኝ ማለት ነው። ከዛ እንዴት እንደዚህ ይላል ምናምን እንዴት ድህነት ኃጢአት ነው ምናምን ብዬ ገረመኝ። ከዛን ቆይ ኧረ እስቲ መስማት ፈልጋለሁ፣ ማየት ፈልግ ማወቅ ፈልጋ እሱን መስማት ፈልግ እስከሱ ነው መስማት ፈልገው እያልኩ ማዳመጥ ሲዲ ማዳመጥ ጀመርኩኝ። ከዛ በኋላ በጣም እየወደድኩት ማለት ሲዲ ባላገኝም ቲቪ ላይ ትምህርቱ መከታተል በፊት ዜናውን ምስክርነት ምናምን time አውቃለሁ እነሱ ነበር መከታተለው። ከዛ በኋላ እንትን ላይ Divine Show ፕሮግራም ቀርቦ ነበረ። Daddy እያንዳንዱን ጥያቄ መለሰልኝ ማለት ነው። እንደዚህ ያልኩት ጌታ ሆይ እኔ አልደረስኩበትም ማለት የለም ማለት አይደለም። መንፈሳዊ እንደዚህ መኖር ይቻላል፣ ሳይታመሙ መኖር ይቻላል፣ እውነት ሊሆን ነው። ስለዚህ ይሄ የሚያወጣው Daddy ደግሞ መጽሐፉን የሚይዝበት መልኩ እያንዳንዱ እየገለጠ የሚናገርበት ከእግዚአብሔር ቃል የሚናገርበት ነገር በጣም ልቤን ማረከውና አልቅሼ በጣም ወደድኩት። ሲጸልይ ራሱ እጃችሁን ዘርጉ ሲል screen ኑ ላይ እጄን ዘረጋለሁ ምናምንና ከዛ እንደዛ እያልኩኝ 2014 መጨረሻው ሰኔ አካባቢ ላይ ምናምን በዙሪያ ያሉ ማቃቸው ክርስቲያኖች ሳይቀሩ ወጣቶች ይሞቱ ነበር፣ ወደ ጌታ ይሄዱ ነበር። እና እኔ በቃ 2014 መጨረሻ ላይ አሁን ቤተሰቦቼ ጋር መጥቻለሁ። በጣም እያለቀስኩ መሞት ነው በቃ የምፈልገው። ምንም ተስፋ ቆርጫለሁ። የኔ ነገር ምንድን ነው ምንም የለም። ተንበርክኬ ሳለቅስ ሮሮ አንደኛ ያሳለፍኩት ነገር በሙሉ ይመጣብኝና እያንዳንዱን እያሰብኩኝ ማልቀስ ነው በእግዚአብሔር ፊት እንጂ ጸሎት አይደለም። ማለት ጸሎቴ ደግሞ ምንም እንትን ሰዎች ደግሞ ትጸልያለሽ እንትን ትያለሽ፣ ለምንድን ነው ግን እግዚአብሔር እንደዚህ የማይረዳሽ ህይወትሽ ምናምን የሰዎች ጥያቄ ከባድ ነበር። እና እኔም ደግሞ ያው እየጸለይኩን እያጸለይኩን ጌታ ነበር የሚያውቀው ማለት ነው። እና በእንደዛ አይነት ሁኔታ እያለሁኝ ነበር አንድ ጸሎት ጸለይኩኝ። ጌታ ሆይ አልኩኝ፣ ማለት ድካም ውስጥ ነኝ፣ መሞት ፈልጌያለሁ። በቃ እሺ መንፈሳዊ እንኳን ምነግረው እንደዚህ ሆኛለሁ ብሎ መክሮ ጸልዮ አይዞሽ እንደዚህ እንደዚህ ማድረግ ትችያለሽ የሚለኝ ሰው እንኳን ወይ መንፈሳዊ አባት ስጠኝ። አባት ያልኩት እኔ daddy ን ምናምን አስቤ አይደለም፣ እና ግን ለምን አገኘዋለሁ ብዬ አላስብም። እንዴት ሆኖ በጣም ለእኔ ሩቅ ነው daddy ማለት ነው። እና እንደዛ ብዬ ጸልዬ ከዛ በኋላ አንድ ጊዜ በቃ ልቤ ወደ አዲስ አበባ መምጣት ፈለግኩኝና እናቴን 10,000 ብር እንድትሰጠኝ ጠየኳትኝ። 10,000 ብር ሰጠችኝ። እዚህ ጓደኛዬ የነበረች አግብታ ወልዳ ስለነበረ ለልጆቿ 5,000ውን ለልጆቿ ልብስ በመግዛት ሰጠሁኝና ወደዚህ እንትን አልኩ። ያለኝ 5,000 ነው። ከዛ 5,000 ላይ እዛ ክፍለ ሀገር የነበረ ጓደኞቼ ጋር ነበረ እቃዬን ያስቀመጥኩት። እቃዬን ወደዚህ ለማምጣት ወሰንኩኝ ማለት ነው። ከዛ እንደምንም እቃዬ መጣ። ከዛ ቤት ስፈልግ በ2,000 ብር ብፈልግ እላለሁ። ከዛ 3,000 ብሩን እንትን ብዬ ስራ ፈልጌ እንትን ብዬ እንዴት ነው እዛ ክብር ህይወት የሚሄደው ምናምን እያልኩ አስባለሁ። ከዛ እንደዛ እየቀጠልኩኝ እያለ መስከረም ጥቅምት አካባቢ ላይ ነበርና እንደ አጋጣሚ ቤቱንም ሳልከራይ ምንም ሳልል እንትን ሳልል እንደዛው እነሱ ጋር እየቀጠልኩኝ እቃዬን እንዳስቀመጥኩኝ እዚህ የክብር ህይወት ጥቅምት መጨረሻ አካባቢ ላይ መጣሁኝ ማለት ነው። እና ስመጣ በጣም ነበር አስደናቂ፣ ማለት መንግስተ ሰማያት ነው ያለሁት። ጌታ ሆይ ማለት ልጅ ሆኜ የለመድኩት መንፈስ ነበር። በእውነት ጌታ የልጅነቴ መንፈስ sense አደረግኩት፣ መንፈስ ቅዱስን ህልውናውን፣ ያ ክብሩን፣ ያ ከልጅነቴ ጀምሮ ሳገለግለው ይሰማኝ የነበረ ጌታን በጣም እወድ ነበር እና ጌታ ያ ህልውና ያ ጠረን ተሰማኝና በጣም ደስ አለኝ። ለመቀጠል እዚሁ ለመቀጠል ወስኜ ከዛ ወደ ከሀይሌ ጋርመንት ወደዚህ መምጣት በጣም ከባድ ነው፣ ስራ ከባድ ነው እና ላሳጥርላችሁ ሰዓት እንትን እያለ ስለሆነ እና እዛ ላይ ቁጭ ብዬ ነበረ። በሌላኛው በሳምንቱ ጌታ ሆይ ለምን ለኔ ስራ አትሰጠኝም ስል ህጻናት ያገለግሉ ነበረ። ስለ ጸሎት ነበር የሚናገሩት እና ጸሎት እንዴት መጸለይ እንዳለብን፣ እንዴት ጸልይ መቀበል የምንፈልገውን ነገር እንዴት መቀበል እንዳለብን ልጁ ሲያወራ በጣም ተደንቄ ወይኔ ጌታ ሆይ ብዬ ሄድኩኝ። ሰኞ ለታ በቃ መንገድ ላይ የሄድኩኝ ጸለይኩኝ። የሆነ ስልክ አየሁ የደላላ ደወልኩኝ፣ ስራ አገኘው ገባው ማለት ነው። Foundation restoration ተማርኩ። Foundation ጀመርኩኝ። Foundation restoration ላይ daddy ሲጸልይ ሰው ግን እውነት ይወድቃል፣ አሁን እኔ ወድቃለሁ ምናምን እያልኩኝ ለመውደቅ እየተዘጋጀው ማለት ነው። እስቲ ይጥለኛል አይጥለኝም እያልኩኝ እኔ ወድቄ ነበርና ውሰዷት አለ daddy። እና ከዛ በኋላ ደግሞ ከዛን በቃ ስራ እንደዛ እየቀጠልኩኝ ወደ ለቡ አካባቢ ነበረ ቤት የተከራየሁትኝ። ቤት 3000 ብር ደሞዝ ተከፍሎኝ 3500 ብር ነበረ የምከፍለው ቤት ክራይ ማለት ነው። እዚህ እንዴት እንመጣለሁ? በጸሎት ማለት በቃ ጌታ ሆይ አልኩኝ። Foundation ከጀመረ foundation ማቋረጥ አልፈልግም። እንደገና ደግሞ በየሳምንቱ በቃ የታክሲ ከዛ እንፈልጋለሁ ደግሞ እኔ የለመድኩት እንደነገራችሁ ከሰኞ እስከ ሰኞ church ነበር ያደግኩት ማለት ነው። እና ማክሰኞን እናፍቃለሁ፣ ቅዳሜ ማለዳ ሰምቻለሁ፣ እናፍቃለሁ እንዴት እንደምመጣ ምናምን ማለት ነው። እና foundation one እየተማርኩኝ አስተማሪያችን እንደዚህ ትላለች፣ ሁኔታችሁ church እንዳትመጡ የሚያደርጋችሁ ሁኔታችሁ በእምነት ቀይሩት እያለች ስትናገር okay ብዬ በእምነት መቀየር አለብኝ ምናምን እያልኩኝ እየጸለይኩኝ ሌላ ስራ ከዚህኛው ስራ ሌላ ስራ ገባሁኝ ማለት ነው። ከዛ እዛኛው ስራ ደግሞ ከሸጥኩኝ ብር አገኛለሁ ማለት ነው። ከዛም በሳምንት በቃ መምጣት ቻልኩኝ ማለት ነው። እንደዛ እየቀጠልኩኝ አንድ ጊዜ ግን በህልሜ አስተማሪ ማሂ ትለኛለች፣ እዚህ አካባቢ መግባት አለብሽ ብላ ትለኛለች። እንዴ እዛ ከዚህ አካባቢ ያው የክብር ህይወት አካባቢ መግባት አለብሽ ትለኛለች። ከዛ እንዴ ብዬ ለምን እሷን ማያት ብዙ ብር ይዛ ትንሽ ነገር ተጠቅማ አውጥታ ስትሰጥ ነው ማየው። ከዛ ምንድን ነው ይሄ ነገር እንዴት እችን ተጠቅማ ይሄ ሁሉ እንዴ ለምን ትሰጣለች ምናምን ብር እኮ ብዙ ነው የሰጠችው መካያቱ ጠጥታ ይሄን ትሰጣለች ምናምን እያልኩ እያሰብኩ ነው እኔ እያሰብኩ እያለ እሷ ዞራ ይሄን የምታወራኝ ማለት ነው። ከዛ ደንግጬ ቃ ብዬ ትቼው ነበረ። ከዛን አንድ ቀን ለሴትዬ ማለት አከራዬ ቤት እንድለቅ ነገረችኝ። ከዛም ስራዬንም ደግሞ አሁን ከዛኛው ስራ ሌላ የቢሮ ስራ አግኝቻለሁ። የተሻለ ስራ ነው ይሄኛው። ግን ልቤ በጣም ይጨነቃል። መንፈስ ቅዱስ እዛ እንድቀጥል አይለኝም ማለት ነው። ሌሊት ላይ ተነስቼ ጸለይኩኝ። ጌታ ሆይ እሺ ፍቃድ ከሆነ መቀየር በጣም ከባድ ነው ወደዚህ ለመግባት ማለት ነው። የሚከፈለኝ ደሞዝ በጣም ትንሽ ነው እውነት እና ለመቀየር በቃ አንተ ካልክ እንዴት እንደምቀይር አላቅም እና በፍቃድ ስር መሆን እፈልጋለሁ። እዛ እንደሄድ ግን እውነት ትፈልጋለህ አልኩትኝ እና ጌታን ጠይቄ ተኛው። ተመልሼ ስተኛ Daddy መጣ በህልሜ። ቢሮ ቁጭ አድርጎ ይመክረኛል። ቁጭ አድርጎ እያንዳንዱን step እዚሁ ብቀጥል እንዴት እየከበደኝ እንደምመጣ፣ church ለመምጣት የታክሲ ብዙ ነገር እየከበደኝ እየከበደኝ እንደዚህ ስራ ተቀጥሬ እየሰራው ከዛ ሌላ ስራ ከዛ እንዴት እንደሚከብደኝና መምጣት እንዳለብኝ። ከዛ okay ብዬ ሰምቼ ጠዋት እሺ ጠዋት ተነስቼ ጌታ ሆይ እሺ ብያለሁ ምናምን አልኩኝና ተነስቼ ስል ልክ ከሰዓት ላይ ተደወለልኝ። እዚህ አካባቢ ማቃት ልጅ የሆነ ቤት አግኝቼልሻለሁ ትገቢበታለሽ አለችኝ። እኔ አንድ ብር ራሱ የለኝም። በቃ እሺ ነገ ጠዋት መጥቼ እንዳየው ያድርገውና ቤቱ ይሄን ያህል ነው ክራዩ ስትለኝ በጣም ብዙ ነው አልኳትኝ። እንዴት እንደምገባ አላቅም ብዬ መጥቼ ስራዬን አስፈቅጄ ጠዋት ላይ መጣሁኝ። ቤቱን አየሁት። ቤቱ በጣም ነው እኔ ከማስበው ለቡ ከምኖርበት ቤት በጣም quality የቀነሰ ብሩ ላይ ነበረ። እዛ ነው ጌታ ሆይ ብዬ በቃ እንዴት እንደዚህ ገባለሁ ምናምን ብዬ አናገርኩትኝ። ልጁን አልቀንስልሽም በፍጹም አለኝ ማለት ነው። ከዛም በቃ ይሁን ብዬ በቃ ብሩን ነገ ነው የምሰጥክ ብዬ ሄድኩኝ። ከዛ መጸለይ ጀመርኩኝ። ከ8,000 ከ10,000 ብር በላይ ያስፈልገኝ ነበረ ማለት ነው። ያ ብር በማግስቱ መጣ። ከዛ በኋላ ብሩን ከፍዬ ወደዚህ ገባሁኝ። ወደዚህ ስገባ እንደገና ስራዬን ትቼ ነበረ መምጣት የነበረብኝ ማለት ነው። እና እንደገና ስራ ለመፈለግ እንደገና ትግል ሆነብኝ። ብለው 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 ስራ ሊሳካልኝ አልቻለም። አሁን እንደ ቀድሞ ስራ ሊሳካልኝ አልቻለም በፍጹም ብዬ ጾም ጸሎት ነበረኝ ቅዳሜ እዚህ ነበረን ማለት ነው። እና ማማዬ ነበረች የምታስተምረው እና ሁኔታችሁን የምትቀይሩት ነጋችሁን የምትሰሩት እናንተ እንጂ እግዚአብሔር አይደለም እያለች ታስተምረን ነበር። ከዛን ጻፍኩኝ ቶሎ እንዴት መጸለይ እንዳለብኝ፣ ምንድን ነው የምፈልገውን ነገር እያንዳንዱ ለጌታ መንገር እንዳለብኝ። ከዛን ገባው ሰኞ ለታም ቤት ውስጥ መጸለይ ጀመር። ማክሰኞ ለታ ጀመር። ሮብ ለታ ሄድኩኝ። ሮብ ለት አገኘው ያልኩትን ስራ። ክርስቲያን የሆነች foundation two ልቀጥለው ለ foundation two foundation one መማር የምችልበትን አልኩኝ። ከዛን ያንን አይነት ስራ አገኘው ማለት ነው። Foundation two ላይ ስገባ ከዛ በኋላ አሁን foundation two የምሰራበት ቦታ አልፈቀደችልኝም። ማለት እረፍት አበዛውባት። ይሄኛው የተሰጠን ቀን normal ቀን ነበር፣ አርብ ቀን ነበረ የምማረው። በዛን ቀን ደግሞ እንደገና ፍቃድ መስጠት እሁድ መስጠት ከባድ ስለነበረ እንትን አለችኝ ማለት ነው። ስትከለክለኝ መጸለይ ጀመርኩኝ። ከዛ ወዲህ የለውጥ አመታችን ላይ አዋጅ ሲታወጅ Daddy ሲያውጅ እኔ እናገር ነበረ። ምንድን ነው የምናገረው? በቃ የራሴን ስራ ስጠኝ፣ እንደገና ደግሞ እንደዚህ እዚህ ቦታ ልሁን ምናምን ብዬ የጻፍኳቸው ነገር ነበርና exact እንደዛው አይነት ነገር የሆነብኝ ማለት ነው። ያንን ስራ ትቼ ቤት የተቀመጥኩኝ ልክ ያልኩትን አይነት ስራ እግዚአብሔር የግሌን የራሴን ስራ እንድሰራ አደረገኝ። መምጣት ቻልኩኝ። Foundation two መማር ቻልኩኝ ማለት ነው። እና የሆነልኝ ነገር በመስጠት ደሞዛችሁ አስራታችሁ ይሆናል። የመጨረሻ ደሞዜ ትልቅ ያልኩት 4,000 ብር ነበረ። ከዛ ደሞዛችሁ አስራታችሁ ይሁን እያለ Daddy ሲል እኔ receive አድርጌ በቃ connect አደረግኩኝ ማለት ነው። እና ልክ እንደዛው እንዳልኩት ሆነልኝ ማለት ነው። እና ስላዳመጣችሁ እግዚአብሔር አምላኬን አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። መንፈሳዊ አባቴ Daddy ዬን thank you።